የኢትዮጵያ ሀገራዊ ንቅናቄን በመምራት ላይ ትገኛለህ አሁንና በኢትዮጵያ በዜግነት ፖለቲካ ውስጥ በዚህ ውስጥ ያየኸው ጉድለት ምን ስለሆነ ነው ይህንን ንቅናቄ መፍጠር ወይ መመስረት ያስፈለጋችሁ? አንተና የፓርቲው አባላት በጠቅላላ ምንድን የጎደለው? እንደው ከዛው ጋር የሚለጥቅ ሀሳብ ነው ብዬ ነው። እናንተ ምን ክፍተት መሙላት ፈልጋችሁ ነው የተዋቀራችሁት?
አዎ፣ እንግዲህ ከአንዳንዶች ጋራም አሁን የተላለፍንበት የሚመስለኝም አሁን የኢትዮጵያ ፖለቲካ በምርጫ ብቻ የሚወሰን ነው ብለን አናምንም። አንዳንዶቹ በውጭ ሀገር በንቅናቄ ነበሩ፣ ወደ ሀገር ገብተው ወደ ፓርቲ ተቀይረዋል። በምርጫ ነው ሁሉ ነገር የሚሆን የሚመስል ነገር። እኛ ደግሞ የኢትዮጵያ ሁኔታ ብዙ የፈራረሰ ነገር አለው። ልክ እናንተም አሁን ኢትዮጵያዊነትን ብለህ ሚዲያ ከፍተህ የራስህን ብታረግ የኢትዮጵያ ማንነትና ኢትዮጵያዊነት በብዙ መንገድ የተመታ እና ብዙ ድብደባ የደረሰበት ነው። አገሩ በሚገባ መርጋት ባለባቸው ጊዜዎች ሁሉ ጊዜ ሳያገኝ ኢትዮጵያዊነት በብዙ ጊዜ ተደብድቧል። ከአድዋ ጦርነት ጀምሮ ሀገሩ ሳይረጋ የሆነውን ነገር እናውቃለን። ከ40 ዓመት በኋላ ጣሊያን መጣ፣ ያንን አደረገው። ከዛም በኋላ የተማሪዎች ንቅናቄ ተብሎ ብሔር ብሔረሰብ መጣ። አሁን 27 ዓመት ሲደበደብ ኖረ። ስለዚህ ራሱን ችሎ continuity ኖሮት የሀገር ግንባታ ሂደቱ መልክ ይዞ እንዳይወጣ በአፍራሾች ሲደበደብ ስለኖረ እንደው የዜግነት ፖለቲካ ብለን ለምርጫ ብቻና የግለሰብ መብት ይከበር በሚል ፖለቲካ ሳይሆን ኢትዮጵያዊነትን በንቅናቄ ደረጃ ይዞ መሄድ ያስፈልጋል እና ከምርጫም ያለፈ ነው የኢትዮጵያዊነትና የኢትዮጵያዊ ዜግነት ጉዳይ በሚል የኢትዮጵያውያን ሀገር አቀፍ ንቅናቄ ብለን ስንሰይምም በዛ ደረጃ በማየት ነው። እንግዲህ አጠቃላይ የሆነ movement ያስፈልገዋል። እንደናንተ በሚዲያውም በ civic society ም በፖለቲካ ፓርቲም ሆኖ በጋራ የሚገፋ ነገር እንጂ አንድ ቀጭን መስመር ይዞ በፓርቲ አይነት ንቅናቄ የሚሆን አይደለም የሚል ግንዛቤ አለን። እንግዲህ በዛ መሰረት ነው ይህን ነገር የጀመርነው።
ምርጫ ተቃርቧል እና መንግስትም ምርጫውን ስለማራዘም እየተናገረ አይደለም። የሌሎች የፖለቲካ ፓርቲዎችም ምርጫውን አስመልክቶ ዝግጅት እያደረጉ ነው። የእናንተ ፓርቲ የፓርቲዎች ቃል ኪዳን ሰነድ ሲፈረም አብሮ ተካፍሏል። ምርጫውን አስመልክቶስ ያለው ሀሳብ ምንድን ነው?
እንግዲህ ያ ሰነዱ ሲፈረም ነበርን እኛ። ሰነዱ በጣም አጠቃላይ የሆነና ከህግ በፊት ፓርቲዎች እርስ በራሳቸው ተግባብተው የራሳቸውን horizontal ግንኙነት በተመለከተ ፍርድ ቤት ሳይሄዱ፣ ምርጫ ቦርድ ሳይሄዱ እየተወያዩ ችግር የሚፈቱበትና የዲሞክራሲ ባህልን ለማዳበር የሚል አይነት ሰነድ ነው። ያ ምንም ክፋት ያለው አይደለም። ውጤታማነቱ ምን ያህል ይሆናል የሚለው አጠያያቂነት እንዳለ ሆኖ፣ ስለዚህ ምንም የሚጠቅም ባይሆንም እንኳን የሚጎዳ ነገር የለውም። የሚጠቅም አይደለም ስል ከሀገራችን ነባራዊ ሁኔታ ጋር አንጻር አሁን ያ ችግሩ ከዛ አልፏል በሚል ነው። ያ ሰነድ bind የሚያደርገው ሁኔታ አይደለም የሀገራችን ሁኔታ በሚል ነው ብዙ ትኩረትም አልሰጠው ነገር።
ስለዚህ እንዲሁ በተያዘለት ቀጠሮ መሰረት ቢሄድ በምርጫው ትካፈላላችሁ ወይስ ምርጫ አለመካሄዱን ትመርጣላችሁ? በዚህ ጉዳይ ላይ አቋማችሁን ግልጽ አድርጋችኋል ከዚህ በፊት?
አይ፣ አሁን ኢትዮጵያ በምርጫ የሚፈታ ችግርም የለም፣ ምርጫ ማድረግም የሚቻልበት ሁኔታ አይደለም። የሚያሳዝነው ግን ሁሉም የማጭበርበር አይነት ነው። አሁን መንግስት በራሱ ምርጫው እንዲካሄድ የሚፈልግም ምርጫውን ለማድረግም ዝግጁ አይመስልም። ግን ምርጫውን በራሱ አራዘመ ላለመባል ብቻ ከሌሎች ገፊ ምክንያቶች እንዲመጣ ራሱ ጊዜውን የሚጠብቅ አይነት ነው የሚመስለው። በፖለቲካ ፓርቲዎችም በኩል እንደምታየው ከሀገር ሀገር ተንቀሳቅሶ የፖለቲካ ፓርቲ ስራ መስራት የሚቻልበት ነባራዊ ሁኔታ የለም። ዜጎች በየጊዜው የሚሞቱበትና ሰላማዊ የመንቀሳቀስ እድላቸው ሁሉ የተዘጋበትና እንደምታየው አናርኪ ሰፍኖ ያለበት ሀገር ነው ያለ ነው እና አሁን በምርጫ የሚፈታም አይደለም የኢትዮጵያ ችግር። በአንድ አመት ጊዜ ውስጥ ምርጫ ይካሄዳል የሚልም እኔ የእኛን imagination ም question ማድረግ እና በራሳችን ማላገጥ ነው የሚመስለኝ እና ከዛ አልፏል ችግራችን። በጣም ብዙ ውስብስብና በፍጥነት መሰራት ያለባቸው ችግሮች ነው እጃችን ላይ። አሁን እኮ ገዢው ፓርቲ በራሱ ተሰባብሯል። አሁን ምንድን ነው አዴፓና ኦዴፓ አንድ ላይ ሆነው እንኳን የጋራ መግለጫ መስጠት በማይችሉበት ሁኔታ የሰጡት መግለጫ በየ constituency ያቸው አስገድዶ ሌላ መግለጫ እንዲሰጡ ያደረጋቸው ጊዜ ላይ ነው ያለ ነው። አይተህ እንደሆን ባለፈው አምቦ ላይ ያደረጉትን ነገር እና አብሮ መገናኘትና አብሮ መስራት የማይችሉ፣ ገዢው ፓርቲ እንኳን የጋራ ራዕይ በሌለው ሁኔታ እንዳገር ያንንም ማስፈጸም እና ወደ constituency ሄዶ ማሳመን በማይችልበት ሁኔታ ኢትዮጵያ ምርጫ በአንድ አመት ጊዜ ውስጥ ታደርጋለች ብሎ ማሰብ እንደተባለው ችግራችንን አቃሎ ማየት ነው ወይም ሀገራችን ያለችበትን አሳሳቢ ሁኔታ ልናየው እና በጥሞና ልናጤነው እንዳልፈለግን ነው የሚያሳየው።
የጠቅላይ ሚኒስትሩ ቀደም ሲል እንደው መጀመሪያ ግድም አንስተው የነበረውና አንድ የዘነጋሁትን ነገር እዚህ ጋር አስታወስኩኝ። እሱም ባጭሩ እናነሳውና ከዛ ወደ ሌላው ጥያቄ ይሻገራለሁ። ፍኖተ ካርታ መጠየቅ ወይ roadmap መጠየቅ imported የሆነ፣ ከውጭ የተወሰደ፣ ከውጭ የተኮረጀ ሀሳብ ነው ብለው አጣጥለውታል። እሱም በተመለከተ ሀሳብህን መስጠት ብትችል ደስ ይለኛል።
እኔ ይሄንን ምን ሀሳብ አለው ቴዲ? አሁን አሁን እኮ አንዳንዱ ጥያቄ እናንተን በጣም absurd የሆነ ነገር እየሆነ ነው። እኔ ኢትዮጵያን የሚያክል ውስብስብ ችግር ያለበትን ሀገር እንዳ ሽግግር ላይ ነን ብለን በምንድን ነው የምንሸጋገረው? እንዴት ነው የምንሄደው? ወዴት ነው የምንሄደው ብሎ መጠየቅ በየጊዜው ሰው እየሞተ ዝም ብሎ ነገሩ በራሱ ይሄዳል ከሆነ እኔ ኢትዮጵያ የቃል ኪዳን ሀገር ናት በምንለው ጠቅላይ ሚኒስትርም ምንም አያስፈልገንም። በሆነው ነገር ወደ ሰማይ እየጸለይን እንኑር። ያለዛ ግን አገር ከአገዛዝ ወደ ዲሞክራሲ ሊሄድ ነው፣ ልንሸጋገር ነው ሲባል እንዴት ተብሎ ሲጠየቅ ይሄ imported ነው ከተባለ እኔ እሳቸው ስለ መሪነት ያላቸውን ግንዛቤ ነው ጥያቄ ውስጥ የሚያስገባው እና ይሄ አስቂኝ ነገር ነው። እንግዲህ እሳቸው ከቅርብ ጊዜ ወዲህ ራሳቸውን እንደ king ያው ነበረ። ግን የሆነው ነገር ያ defuse እያደረገ ሲመጣ የህዝብ ተቀባይነቱና አንዳንድ ትችት ሲመጣባቸው frustrate እያደረጉ መልሳቸው ሁሉ በጣም እንትን ሆኗል። ምንድን ነው ቁጣ የተቀላቀለበትና ስሜት የያዘ ሆኗል። እና እሳቸው እንደዛ አሉ ማለት እውነታዊ ነው ማለት አይደለም። እሳቸውም ከሄዱ በኋላ ወደ ቤታቸው ያ ንግግር ምን ያህል ዋጋ እንዳስከፈላቸው የሚያውቁት ይመስለኛል በእኔ እምነት። እና በጭራሽ እንደዛ አይነቱ ማላገጥ እውነቱን ለመናገር ሌላ ሀገር ቢሆን ይሄ ወዲያውኑ ኃላፊነታቸው እንዲለቁ ያስገድድ ነበር። ግን እኛ ሀገር ደግ ነው። እንዲህ ቢናገሩም ሌላ ቀን እየተፈለገ እንዲህ ለማለት ፈልገው ነው የሚል ብዙ የዋህ ደጋፊ ያላቸው ተማርኩ የሚል ሰው እና ተጠያቂነት የሚባለው ነገር የለም። አንዴ ወደ ስልጣን ከመጣህ እና እኔም ስልጣን እያማረኝ ነው አሁን ኢትዮጵያ ውስጥ እውነት ለመናገር ምንም አትጠየቅም።
የኢትዮጵያ ሀገራዊ ንቅናቄ ሀሳቡ የፖለቲካ ስልጣን ተረክቦ ሀገሪቱን ወደ እርሱ በጎ ወደሚለው አቅጣጫ መምራት እንደሆነ ይገባኛል። ስለዚህ እንግዲህ እሱን እያሰብን አንድ ከዚሁ ጋር የተገናኘ ጥያቄ ላንሳና አንድ አመት እንግዲህ በስልጣን ላይ ቆይተዋል። በተለያዩ አጋጣሚዎች አንተም በተለያዩ የቃለ ምልልስ አጋጣሚዎች አንጻራዊ የሆነ የፖለቲካ መከፈት አለ ስትል እሰማለሁ እና የአብይ አህመድ አስተዳደር ዲሞክራሲያዊ መንግስት ነው ወይ?
በፍጹም አይደለም። እውነቱን እንነጋገር ከተባለ ቴዲ፣ በፍጹም የአብይ መንግስት በዘዴ የማይፈልጋቸውን ሀሳቦች የሚያፍን፣ የማይፈልጋቸውን ሰዎችና ተቺዎቹን systematically ከፖለቲካው መድረክ እንዲወጡ በዘዴ የተለያዩ ስልቶችን የሚጠቀም፣ ወደ ስልጣን ይመጣል ብሎ የሚያስቡን ገፊ ኃይሎች በአደገኛ ሁኔታ ቶሎ የሚያጠፋ፣ ወደ ዲክቴተርነት ለመሄድ በጣም ቅርብ የሆነና በስልጣኑ የማይደራደር ኃይል ነው።
ምን አይነት ስልቶች ይጠቀማል?
ለዚህ ነገሮች ብዙ መገለጫዎች እንዴ አሁን እስከ ጥይት ድረስ ይሄዳል። አንደኛ በሚዲያዎችን የመግዛት፣ ሰዎችን አታሎ አላማቸውን እንዲተው የማድረግ፣ የሚተቹትን ሰዎች በተለያየ መንገድ ሚዲያ መከልከል፣ እንዲህ እንዲህ አይነት ነገሮች በጣም የተለመዱ ሁኔታዎች አሉ። ከዛ ያለፈ እንደሆን እስክንድር የሚያደርገውን ንቅናቄ በምን ያህል በደህንነትም በማስፈራራትም መሰረታዊ የሆኑ በህገ መንግስት የተጠቀሱ መብቶችን በመከልከልም አድርጓል። እስከ መግደልም ድረስ ሂደዋል እኮ። አዲስ አበባ ላይ ቡራዩ በሆነው ነገር ሰልፍ የወጡ ሰዎችን እኮ የውሸት ዜና አሰርቶ ሰልፍ የውሸት data በፖሊስ ተነግሮ ያልሞቱ ሰዎች አዲስ አበባ ውስጥ ሞቱ ተብሎ ራሱ ሰው ገድሎ ሰልፈኞችን ወጣቶችን ሁሉ ምንድን ነው በየጦር ካምፑ concentration camp ውስጥ ወስዷል እና ምንም ያላደረጉት ነገር የለም። አንድ አምባገነን ሊያደርጋቸው የሚችላቸውን ነገሮች ሁሉ ከንግግራቸው ቁጣ፣ ለእነሱ ስጋት ያሉትን አይነት ሁኔታ እንደውም ለ power ያላቸው ፍላጎት እና በዛ ላይ የመጣባቸውን ነገር ለመቆጣጠር ያላቸው በእውነት ነው የምልህ አይደለም፣ በጣም የሚያስፈራ ነው። እኔ ይህንን ብዙ ሰው በደንብ የተገነዘበው አይመስለኝም። እዚህ ላይ በጣም ኃይለኛ የሆነ ambition ያላቸው፣ አደገኛም ነው። በእንደዚህ አይነት ውጥንቅጥ ጊዜና transition ን በመምራት ሂደት ውስጥ መስከንና ዙሪያ ገቡን ማየት፣ ሁሉንም ሀሳቦች ማስተናገድ እና በተቻለ መጠን balanced የሆነ እይታ ማቅረብ እና ማስተባበር ሲገባ በራሳቸው መንገድ ብቻ ለመሄድ እና የሚፈልጓቸውን yes peoples የመሰብሰብ አይነት አዝማሚያ ያላቸው ናቸው። እኔ በብዙ መልኩ ዲሞክራቲክ መንግስት የመሆን አዝማሚያው ሳይሆን አምባገነን የመሆን tendency ው በሰፊው የሚታይበት ነው የሚል እምነት ነው ያለኝ።